هي أصل كبير ይላል في تأسي بالنبي صلى الله عليه وسلم። በነቢዩ ላይ አርአያ ለማድረግና ነቢዩን ለመከተል እንደ ዋነኛ መሰረት ተደርጎ የሚወሰድ አያ ነው። አብዛኞቻችን ስለ ነቢዩ ሱና ሲነገር በብዛት ይሄንን የቁርአን አያ እዛ ቦታ ላይ እንሰማለን። لقد كان لكم في رسول الله وكذلك ስለ ቢድዓ ሲነገር ይሄንን የቁርአን አያ እንሰማለን። ይሄ እንግዲህ ለምንድን ነው ቢባል ያው ይሄ አያን መሰረት አድርገን የነቢዩን ሱና መከተል ከምን ያዝከው ማንን ነው? በየተለያየው የህይወት field ላይ ነቢዩን ሞዴል ማድረግ አለብህ፣ ነቢዩን አርአያ ማድረግ አለብህ ስትባል እንደ መሰረት የወሰድከው እስላማዊ መረጃ ምን አለ ቢባል ይሄ የቁርአን አያ ይጠቀሳል። ይሄ የቁርአን አያ ይጠቀሳል። ምንም እንኳ ይሄ የቁርአን አያ ሰበበ ኑዙሉ እዚህ ዘመቻ ላይ የሆነ ቢሆንም ያው አንድ ኡሱልዮች የሚሉት ነገር አለ። العبرة بعموم اللفظ لا بخصوص السبب ይላሉ። ምንጊዜም ቢሆን ቁርአናዊ የሆኑ መረጃዎችን ስናገኝ ወይም ሐዲሳዊ የሆኑ ንግግሮችን ስናገኝ ከሰበቡ ጋር ብቻ አጣምረን ቁጭ አናረጋቸውም። ቃሉ የሚያስይዛቸውን ነገሮች ሁሉ ያቅፋል። ምንም እንኳ ሰበቡ ውስን ቢሆንም ማለት ነው። ሰበቡ የሆነ ነገር ላይ ውስን ቢሆንም አሁን እዚህ ጋር ተመልከቱ። አላህ የቁርአን አያን ያወረደው ነቢዩን ሰለላሁ ዐለይሂ ወሰለም እዛ ጋር በነበረው ሰብር፣ በነበረው ጁህድ፣ በነበረው የአላህን ፈረጅ መጠባበቅ ሙእሚኖች መልእክተኛውን እንዲከተሉ ለማድረግ ነው። ይሁንና ማንኛውም ህይወታቸው ላይ ግን እሳቸውን መከተል እንዳለባቸውም ከዚሁ ይወሰዳል። ታዲያ ይሄ የቁርአን አያ ለቀድ ካነ ለኩም ፊ ረሱሊላህ ለእናንተ እኮ ነበረላችሁ ይሄ ነገር ይላሉ፣ እንደ ወቀሳም ነው ይላሉ እብነ ከቲር።